ከርም መጥቼ ሳየው ዮሐንስ ብቻውን ያለው ከቶራ ወተት እየጠባ አደገ በዚያ በበረሃ። አይነ ከርም መጥቼ ሳየው ዮሐንስ ብቻውን ያለው ከቶራ ወተት እየጠባ አደገ በዚያ በበረሃ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሰኔ 30 በዚህች ዕለት በመወለዱም ብዙዎች ደስ ይላቸዋል የተባለለት መጥምቀ መለኮት ቅዱስ ዮሐንስ ተወለደ። ዳግመኛም በዚህች ዕለት ስለ ጽድቅ ሕይወቱ ሲል ራሱን የሰዋው የየዋሁ ገድለኛ አባት የአቡነ ጌራ ዕረፍት ነው። ይኸው ገድለኛውና የዋህ የሆነ አባ ጌራ በህንደኬ ካሉ ደሴቶች በአንዲቱ ውስጥ በተጋድሎ የሚኖር ጻድቅ ነበር። በጽኑ ተጋድሎ ይታወቃልና እግዚአብሔርም የሚለምነውን ሁሉ ይሰማው ነበር። በጸሎቱ በዚያች አገር ንዳድ፣ አባር ቸነፈር፣ ድርቅ፣ በጠላት መማረክ፣ የደም መፍሰስና የመርከቦች መስጠም ተወገደ። የፈለገውንም ሁሉ በጸሎቱ ያገኝ ነበር። ሰይጣንም ስለዚህ ስለተሰጠው ጸጋ ቀናበትና መልኩን ሰውሮ በፈተና ሊጥለው አሰበ። በዕንቁ የተሸለመ የነገስታትን ልብስ በለበሰች መልከ መልካም ሴት አምሳል ተገልጦ ታየው። እርሷም ብቻዋን ሆና ትንጎራደድ ነበር። አባ ጌራም ባገኛት ጊዜ ስሯን ጠየቃት። እርሷም እንዲህ አለችው፣ የንጉሥ ሰርስባን ልጅ ነኝ። እህቴ ከአባቷ ባሮች ጋር ባመነዘረች ጊዜ ሁለታችንንም ሊገድለን ፈለገ። ስለዚህም ፈርቼ በሌሊት መጥቼ ወደዚህ በረሃ መጣሁ። ቅዱሱን ሰው አንተን በማግኘት የዕድለኛ ነኝ አለችው። አባ ጌራም ወደ እኔ የሚመጡ ሰዎች እንዳያዩሽ ወደዚያች የዓለት ዋሻ ሄደሽ ተቀመጪ አላት። እርሷም በሌሊት ከአራዊቱ የተነሳ እንደፈራ ሰው እየጮኸች መጥታ የዱር አራዊት እንዳይበሉኝ ክፈትልኝ አለችው። አባ ጌራም አራዊት በልተዋት እግዚአብሔር በነፍሷ እንዳይጠይቀው ፈርቶ ከፈተላትና ገባች። ከዚህም በኋላ በጎኙ ተኝታ ደረቱን በማቀፍ ልቡን ወደ ፍቅሯ እስካዘነበለችው ድረስ ነገሯን አለሰለሰችለት። ያን ጊዜም በእርሱ ያደረበት የመንፈስ ቅዱስ ጸጋ ተለየው። ከእርሷም ጋር ተኝቶ ኃጢአት እንደሚሠራ ሆነ። ከስህተት ስካርም በነቃ ጊዜ በጠላት ሰይጣን ተንኮል ተሸንፎ እንደበደለ አወቀ። ከዚህም በኋላ ከሰይጣን ተንኮል የተነሳ ያገኘውን ፈተና ሁሉ በሥጋውም ኃጢአት እንደሠራ በጽሑፍ ጽፎ አስቀመጠ። ከዚህም በኋላ ከደሴቲቱ ተራራ ትልቅ ድንጋይ አንስቶ እስከሚሞት ድረስ ጭንቅላቱንና ደረቱን በኃይል እየደበደበ ብዙ ጊዜ ሲኖር ከቆየ በኋላ በዚህም ነፍሱ ከሥጋው ተለይታ ወደ ዘላለም ሕይወት በጌታችን ቸርነት ገባች። ሰዎችም እንደ ልማዳቸው ከእርሱ ቡራኬን ለመቀበል ሲመጡ አላገኙትም። በፈለጉትም ጊዜ ተኝቶ አገኙትና ያንቀላፋ መስሏቸው ሊቀሰቅሱት ሲሉ አርፎ አገኙት። ከተሳለሙት በኋላ ገንዘው ቀበሩት። አሟሟቱም በጠላት ሰይጣን ተንኮል ምክንያት ስለመሆኑ የጻፈውን መልእክት አግኝቶ አነበቡት። ገድሉንም ለሁሉ ተናገሩ። የዚህ ገድለኛ ጻድቅ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን።
አይነ ከርም መጥቼ ሳየው ዮሐንስ ብቻውን ያለው ከቶራ ወተት እየጠባ አደገ በዚያ በበረሃ። አይነ ከርም መጥቼ ሳየው ዮሐንስ ብቻውን ያለው ከቶራ ወተት እየጠባ አደገ በዚያ በበረሃ።
መጥምቀ መለኮት ቅዱስ ዮሐንስ። ዮሐንስ ማለት ፍስሐ ወሐሴት ርኅራሄ ማለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ መንገድ ጠራጊ የሆነው ቅዱስ ዮሐንስ የብሉይ ኪዳን የመጨረሻው የአዲስ ኪዳን ደግሞ የመጀመሪያው ነቢይ ነው። ስለ ወላጆቹ ስለ ካህኑ ዘካርያስና ስለ ቅድስት ኤልሳቤጥ በቅዱስ ወንጌል ላይ እንዲህ ተብሎ ተመስክሮላቸዋል። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። እግዚአብሔር ወደ በራኪው ልጅ ወደ ዘካርያስ ልጅ እንደሚወልድ ይነግረው ዘንድ የመላእክት አለቃ ቅዱስ ገብርኤልን ላከው። መልአኩም በመጀመሪያ በመሠዊያው በስተቀኝ በኩል ተገልጦ ለዘካርያስ ታየው። ለሰይጣን ቀኝ የለውምና መልአክ ግን ብርሃናዊ የማናዊ ነውና መልአክ እንደሆነ ለማጠየቅ በቀኝ በኩል ተገልጦ ታየው። አንድም ሰው ሁሉ ወደ የማናዊ ግብር የሚመለስበት ዘመን ደረሰ ሲል በቀኝ በኩል ታየው። አንድም ሰውን ሁሉ መክሮ አስተምሮ ወደ ቀኝ ወደ መንፈስ ቅዱስ ሥራ የሚመልስ ልጅ ትወልዳለህ ሲለው በቀኝ በኩል ተገልጦ ታየው። ነገር ግን ዘካርያስ የእርሱም ሆነ የሚስቱ ዕድሜያቸው ስለገፋ የሚስቱን የመጽነሷን ነገር አላምን ቢል መልአኩ ድዳ አድርጎታል። ዮሐንስ ሲወለድ ስሙን ማንን በለው ሲሉት በጽሑፍ አድርጎ ዮሐንስ በሉት አላቸው። ያን ጊዜም አንደበቱ ተፈታለት። መልአኩ ቅዱስ ገብርኤል ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህም ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ፣ ደስታና ተድላም ይሆንልሃል ባለው ሰዓት አሁን ግን የልጁን ስም ዮሐንስ ሲለው ተዘግቶ የነበረው አንደበት ተፈቶለታል። መጥምቅ ዮሐንስ ጌታችንን በዕድሜ በ6 ወር ይበልጠዋል። ርጉም የሆነ ሄሮድስ መሲህ ሕፃን ክርስቶስ መወለዱን ሲሰማ መንግስቴን ይቀማኛል ብሎ በመፍራት በቤተልሔም ያሉ 2 ዓመትና ከዚያ በታች ያሉ 144,000 የቤተልሔም ሕፃናትን በሰይፍ ሲያስገድል፣ ድንግል ማርያም ከልጇ ጋር ወደ ግብፅ ስትሰደድ፣ ቅድስት ኤልሳቤጥ ደግሞ ወደ ሲና በረሃ ሄዳ ልጇን ዮሐንስን ከዛ ደብቀዋለች።
ከዕቃ ቤቱ ከመቅደሱ መሃል ካህኑ ዘካርያስ ታርዷል። ኤልሳቤጥ ዮሐንስን ይዛ ተሰደደች ብቻዋን ተጉዛ።
ከመሄዷ በፊት ግን ከባሏ ከዘካርያስ ጋር ሲሰነባበቱ የሚሆነውንም ሁሉ እርሱ ቀድሞ ያውቅ ነበርና ሕፃኑን ልጄን ሲያጡ እኔን ይገድሉኛል፣ አንቺ ግን ወደ በረሃው ይዘሽው ሂጂና በዚያ ሸሽጊው ብሎ መክሯታል። እርሷም ከሄደች በኋላ የርጉም ሄሮድስ ጭፍሮች ዮሐንስን ባጡት ጊዜ ወደ ዘካርያስ መጥተው ልጅህን ወዴት አድርሰኸው ነው? ወዴትስ ደበቅከው? አሁን ከደበቅክበት አምጥተህ ፈጥነህ አስረክበን በማለት የፍጥኝ አስረው ካሰቃዩት በኋላ ለእግዚአብሔር መሥዋዕት ከሚሰዋበት ቤተ መቅደስና በዕቃ ቤት መካከል አንገቱን ቆርጠው ገደሉት። የዘካርያስም ደም እስከ 7 ዓመት ድረስ እየፈላ ደሙ ሲካሰሳቸው ኖረ። ቅድስት ኤልሳቤጥም ልጇን ይዛ ወደ በረሃ ከገቡ 5 ዓመት በሆናቸው ጊዜ ዮሐንስ ዕድሜው 7 ዓመት ከመንፈቅ ከሆነው በኋላ እናቱ ኤልሳቤጥ ሞተችበትና ብቻውን ከበረሃ ውስጥ ተወችው።
አራ በሕፃን አንደበቱ አትሰማም አርፋለች እናቱ። ሲርበው ጡቶቿን ይጠባል ማረፏን ዮሐንስ መች ያውቋል።
ዮሐንስም በሰፊዋ በረሃ ውስጥ በአራዊቶች መካከል ብቻውን ቀረ። ለቅዱስ ዮሐንስ በእርሱ ላይ ምንም መጥፎ ነገር ሳያደርጉ የቶራና የአንበሳ የነብርም ልጆች እንደ ወንድምና እንደ እህት ሆኑት። አራዊቶችም ሁሉ ወዳጅ ሆኑት። ምግቡም የበረሃ ቅጠል ነው። መጠጡም ከተቀመጠባት ድንጋይ ስር የፈለቀች ውሃ ነበረች። ዮሐንስ ሰውነትን አለምልመው ስጋን አለስልሰው ገጽንና ፊትን የሚያሳምሩትን ምግቦች አልተመገበም። የበረሃ ቅጠሎችንም አልተመገበም። አንበጣ ከተባለች ከአንዲት የበረሃ ቅጠልና ከጣዝማ ማር በስተቀር ከሚበሉት ምግቦች ሁሉ ዮሐንስ እርምተኛ ሆኖ የተለየ ነበር ይላል ቅዱስ ገድሉ።
ጌታ ኢየሱስ ከእናቱ ጋር ሆኖ መጣለት ደመናን ተጭኖ። ዮሐንስ ፈራ ተሸሸገ፣ አያውቅም ሰው ብቻውን ያደገ።
ነገር ግን አንቦጣ ተብላ የምትጠራው አንዲት የበረሃ ቅጠልንና የጣዝማ ማርን እየተመገበ ማደጉን ለመግለጽ ብዙ ጊዜ በተለምዶ የዮሐንስ ምግቡ የበረሃ አንበጣ ነበር ተብሎ የተሳሳተ ነገር ሲነገር ይሰማል።
ድንግል ማርያም ዮሐንስን ልትወስድ ለመነች ልጇን ልታስፈቅድ። ጌታም አላት በረሃ ነው የሚያድገው ስራው መንገድ ጠራጊ ነው።
ከጊዜ በኋላ ዮሐንስ ወደ ሕዝቡ መጥቶ የጌታን መንገድ ማዘጋጀትና የንስሐን ጥምቀት ማጥመቅ ጀመረ። መንገዱንም ካዘጋጀ በኋላ እኔ በውሃ አጠምቃችኋለሁ፣ እርሱ ግን በእሳት ያጠምቃችኋል። እነሆ እኔ የእግሩን ጫማ ጠፈር እንኳን ልፈታ የማይገባኝ እያለ ጌታችንን ለሕዝቡ በሚገባ ካስተዋወቀ በኋላ ጌታችን በፍጹም ትሕትና ወደ እርሱ መጥቶ በእጁ ተጠመቀ። ንጉሡ እርጉም ሄሮድስ የወንድሙ የፊልጶስን ሚስት የሄሮድያዳን በማግባቱ መምህር ወመገስጽ የሆነው መጥምቁ ዮሐንስ ሄዶ ንጉሡን የወንድምህን ሚስት ልታገባ አይገባህም ብሎ ገሰጸው። ስለሌላውም ክፉ ሥራ ሁሉ ይዘልፈው ስለነበር ንጉሡ ቅዱስ ዮሐንስን አሰረው። በንጉሡም የልደት በዓል ቀን ትልቅ ድግስ አዘጋጅቶ የገሊላን መኳንንት፣ ሹማምንቱን፣ መሳፍንቱን ሁሉ ጠራቸው። የሄሮድያዳም ልጅ ወደ አዳራሹ ገብታ ዘፈነች። የሄሮድያዳ ልጅ ንጉሥ ሄሮድስን በዘፈኗ በጣም አድርጋ ስላስደሰተችው እርሱም በተራው ሊያስደስታት ፈለገ። እስከ መንግስቱ እኩሌታ ድረስም ቢሆን የለመነችውን ይሰጣት ዘንድ በሕዝቦቹና በመኳንንቱ ሁሉ ፊት እንዳይከዳት በጽኑ ቃል ኪዳን ማለላት። የፈለግሽውን ጠይቅኝ፣ የመንግስቴንም እኩሌታ ቢሆን እሰጥሻለሁ፣ ምን ላድርግልሽ እያለ በመሐላ መጠየቃት ጊዜ በእናቷ ምክር የዮሐንስን አንገት ቆርጦ ይሰጣት ዘንድ ለመነችው። ንጉሥ ሄሮድስም ይህን ልመና ከአፉ በሰማ ጊዜ የፈለግሽውን እሰጥሻለሁ ብሎ በከበሩ መኳንንትና ሹማምንት ፊት ስለማለ ለሰው ይምሰል አዘነ፣ ተከዘ። ሐዘኑም ስለ ዮሐንስ መሞት አይደለም፣ ዮሐንስን ሕዝቡን ይወደው ስለነበር እነርሱን ስለ መፍራቱና ስለ ዮሐንስ አዝኖ ቢሆን ኖሮ ቀድሞውኑም በግፍ እንዲታሰር ባላደረገው ነበር። አስቀድሞ መሐላ መግባት እንዲህ ክፉ ነው። ንጉሡም የለመንሽውን ሁሉ እሰጥሻለሁ ብሎ ስለማለ ሄሮድስ የዮሐንስን አንገት እንዲቆረጥ አደረገ። ዮሐንስም በእስር ቤት ውስጥ ሆኖ ሳለ እንደሚገድሉት አውቆ ለሰያፊዎቹ አንገቱን በመስኮት አውጥቶ ጠበቃቸው። እነርሱም ራሱን ቆርጠው በወጭት አድርገው ለዚያች ዘፋኝ ለሄሮድያዳ ልጅ ሰጧት። እርሷም ወስዳ ለእናቷ ሰጠቻት። ነገር ግን የዮሐንስ ራስ ክንፍ አውጥታ ከሄሮድያዳ እጅ ላይ ተነስታ ወደ አየር ስለበረረች ታላቅ ድንጋጤ ሆነ። ደግሞም የዮሐንስ ራስ ክንፍ አውጥታ እየበረረች እንደ ቀድሞ ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለች በመጮህ ዘለፈቻቸው። በሌሊትም እየመጣች ትዘልፋቸው ነበር። ሄሮድያዳንም መሬት ተከፍታ ውጣታለች። ዘፋኟ ልጇም እናቴም ብላ እጇን ስትይዛት የራሷ እጅ ተቆርጦ ክፉ አሟሟት ሞተች። የሄሮድስም የፊተኛይቱ ሚስቱ አባቷ ንጉሱ አርጣ ሴት ልጁ ላይ በደረሰው ነገር ተናዶ ምድረ ገሊላን ወሮ ስላወደማትና በእሳትም ስላቃጠላት ንጉሥ ጢባሪዎስ ይህን ሲሰማ እጅግ ተቆጥቶ ሄሮድስን ከሹመቱ ሽሮ እንደ ልኩ ወደምትባል አገር በግዞት ላከው። በዚያም ማቆ እጅግ ክፉ አሟሟት ሞተ። የዮሐንስ ራስ እስከ 15 ዓመት ድረስ እየበረረች ስታስተምር ኖራ ሚያዝያ 15 ቀን በአረቢያ ምድር አርፋ በዚያው ተቀበረች። ከብዙ ዘመን በኋላ መጥምቁ ለሁለት ክርስቲያኖች ተገልጦላቸው የከበረች ራሱ ያለችበትን ነግሯቸው ከተቀበረችበት እንዲያወጡ ነገራቸው። ይኸውም ከተቀበረች ቦታ የተገኘችው በየካቲት 30 ቀን ነው። በቅዱስ ወንጌል ላይ በመወለዱ ብዙዎች ደስ ይላቸዋል ተብሎ የተነገረለት መጥምቁ ዮሐንስ ጌታችን የሰጠው ቃል ኪዳን እጅግ ልዩ ነው። ለእግዚአብሔር ምስጋና ይሁን። የመጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን፣ አሜን።
አይነ ከርም መጥቼ ሳየው ዮሐንስ ብቻውን ያለው ከቶራ ወተት እየጠባ አደገ በዚያ በበረሃ። አይነ ከርም መጥቼ ሳየው ዮሐንስ ብቻውን ያለው ከቶራ ወተት እየጠባ አደገ በዚያ በበረሃ።